ሰላም ጤና ይስጥልን ውድ አድማጮቻችን፣ ይህ ከላንጋኖ ኤፍኤም የሚቀርብላችሁ የዜና ሽፋናችን ነው።
ሙስሊሞችና ስደተኞች ላይ ያነጣጠረው የዩኬ አመፅ ኢትዮጵያውያንንም አስግቷል። ሰዎች ተቃውሞ ነው ሲሉ ጠርተውታል። ለእኔ ግን ይህ የሽብር ጥቃት ነው። ሁማካን በግሬተር ማንቸስተር ግዛት የስቶክፖርት ክፍል ግዛት ነዋሪ ናት። በአካባቢው በአንድ ትምህርት ቤት የእንግሊዝኛ መምህር ናት። ምንም እንኳን በዩናይትድ ኪንግደም የተነሳው አመፅ ተከትሎ ልቧ ፍርሃት ቢሰማውም ጠንከር ብላ ከመዝለቅ ውጭ አማራጭ የላትም። መጀመሪያ በጣም ደንግጬ ነበር። መጀመሪያ አመፅ ነበር፣ ቀጥሎም ተቃውሞ ሆነ። እኔ ግን የሽብር ጥቃት ነው የምለው። ባልተጨበጠ የማህበር ሚዲያ ጭምጭምታ ተሰምቶ እንደዚህ መድረሱ በጣም ያስደነግጣል ስትል ለቢቢሲ ተናግራለች። የወትሮ መመላለሻ መንገዷን ለመቀየር ባታስብም ውስጧ ግን በፍርሃት ርዷል። ከልጅነት ጀምሮ ኢላማ መሆን አዲስ አይደለም። በሃይማኖታዊ አስተሳሰቤ ምክንያት ተገፍቻለሁ፣ በሌላ ሳይሆን በአለባበሴና በማንነቴ ምክንያት ትላለች። አንዳች አደጋ ይደርስብኝ ይሆን የሚል ጥያቄ ያቃጭልብኛል። አስደንጋጭና ከባድ ነው። ለበርካታ ዓመታት ብሪታንያ ውስጥ የኖረው ባህሩ ሸዋዬ የተባለ ትውልደ ኢትዮጵያዊ ለቢቢሲ እንደተናገረው ቀኝ አክራሪዎች ስደተኞች ወደ ሀገራቸው ይመለሱ፣ ከሀገራችን አስወጧቸው የሚል ጸያፍ የሆነ እንዲሁም ግጭትን የሚያበረታታ መልእክት ይዘው ነበር። በፈጸሙትም ጥቃት የፖሊስ መኪና መቃጠሉን፣ ጥቃት ማድረሱንና ከተለያዩ ሀገራት የመጡ ስደተኞች የከፈቷቸው ሱቆች ማውደማቸውንና ነገሩ ከቁጥጥር ውጭ እንደሆነ መውጣቱንም ገልጸዋል። ሶስት ታዳጊዎች በተፈጸመባቸው የስለት ጥቃት ከተገደሉና በርካቶች ከቆሰሉ በኋላ በማህበራዊ ሚዲያ ላይ በተሰራጩ የተሳሳቱ ወሬዎች ምክንያት ነጭ አክራሪዎች ስደተኞችና ሙስሊሞች ኢላማ ባደረገ ጥቃት ሲፈጽሙና ተቃውሞ ሲያሰሙ ሳምንት ሆኗቸዋል። ጥቃት ፈጻሚዎቹ ስደተኞች ይገኙባቸዋል የሚባሉትን የጥገኝነት ጠያቂዎች የተጠለሉባቸውን ሆቴሎችንም ኢላማ አድርገዋል። በርካታ ኢትዮጵያውያን በእነዚህ ሆቴሎችም የሚገኙ ሲሆን የብሪታንያ መንግስትም ለሆቴሎቹ ጥበቃ እያደረገ ነው። ባህሩ እንደሚለው የአንድ ሱዳናዊ ሱቅ መቃጠሉን ከመስማቱ ውጭ በኢትዮጵያውያን ላይ ስለደረሰ ጉዳት የሰማው ነገር የለም። ጨምሮም በሀገሪቱ በስደተኞች ላይ ያለው አሉታዊ አመለካከት አዲስ ባይሆንም አሁን ያያየን ያለነው ነገር ግን አስደንጋጭና ከባድ ነው ሲሉ የተከሰተው ሁኔታ አሳሳቢ መሆኑንም ገልጸዋል። የሚያስፈራ ዝምታ። ቀኑ ገና ሳይጋመስ ከማንቸስተር ከተማ በስተሰሜን ወጣ ብሎ የሚገኘው ሳልፈርድ የገበያ ማዕከል ያለ ወትሮ እጅግ በሚያስፈራ ጸጥታ ተውጧል። እነዚህ አካባቢዎች ከፍተኛ ተቃውሞ ሊኖር ይችላል በሚል ወሬ በማህበራዊ ሚዲያ መንሰራፋቱን ተከትሎ በአካባቢ ያሉ ሱቆች መስኮታቸውን ዘግተዋል። የአስፋልቱን ጥግ ታከው በጥንቃቄ ከሚራመዱ ነዋሪዎች በስተቀር ምንም አይታይም። በአንዱ አውራ ጎዳና ፖሊስ ጭንብል ያጠለቁ ወጣቶችን እያስቆመ ይፈትሻል። ወጣቶቹ በፖሊስ ድርጊት ባይደሰቱም ተቃውሞ ግን አላሰሙም። ከማንቸስተር በስተደቡብ ባለው አቅጣጫ ያሉ ሰፈሮች ግን ጸጥታና ሰላም የራቃቸው አይመስልም። ሞሳይድ የተባለችው መንደር ከመካከለኛው ምስራቅ ከእስያና ከአፍሪካ በሚመጡ ሙስሊሞች ዘንድ ተወዳጅነት አላት። ባለፈው ማክሰኞ ምግብ ቤቶችና ካፌዎች እስከ አፍጢማቸው ሞልተው ሲስተናገዱም ነበር። በዚህ መንደር የሚኖሩና የሚሰሩ ሰዎች ከማህበረሰቡ በሚያገኙት ጥበቃ ምክንያት ደህንነት እንደሚሰማቸው ይናገራሉ። ነገር ግን የአንተ ቤት ሲንኳኳ ነውና ጎረቤታቸው ያለው ነገር ያሳስባቸዋል። ከሰሞኑ የሆነው ነገር ወደፊትም ሊከሰት ይችላል የሚለው አጠራጣሪ አድርጎታል። ለጊዜው አንገቴን ደፍቼ እየኖርኩ ያለሁት ድጋሜ መሰደድ ፈጽሞ አልፈልግም ሲል ለቢቢሲ ይናገራል። አብዱል ሐኪም ደግሞ ከ20 ዓመታት በፊት ነው በሶማሊያ ያለውን ጦርነት ሸሽቶ በዩናይትድ ኪንግደም ጥገኝነት ያገኘው። ነገር ግን አሁንም ቀኝ አክራሪዎች ከሙስሊሞች ጋር እንዳይጋጩ ስጋት ገብቶታል። እኚህ ሁለት ቡድኖች ከተጋጩ አመፅ ብቻ ሳይሆን የእርስ በርስ ጦርነት ሊነሳ ይችላል። የእርስ በርስ ጦርነት ነው ከሶማሊያ ተሰድጄ ማንቸስተር እንድመጣ ያስገደደኝ። መስጊዶችን፣ ሱቆችንና ቤቶችን ለመጠበቅ አስፈላጊ ከሆነ ጉልበት እንጠቀማለን የሚሉ አንዳንድ ሙስሊሞች ጥሪም ያሰጋዋል። እኔ በዚህ አልስማማም። ይህን ማድረግ ካለብን ከአካባቢው ባለስልጣን ጋር ከተነጋግረን ነው። የሙስሊምን ማህበረሰብ ደህንነት ለመጠበቅ ቃል ከገባው መንግስት ጋር ተባብረን ነው መሆን ያለበት። መስጊዳችንን የመጠበቅ መብት እንዳለን አውቃለሁ። የእምነት ነጻነትም እንዳለን አውቃለሁ። ነገር ግን በራሳችን እናድርግ ካልን አሸባሪዎች ናቸው የሚል ስም እንደሚሰጠን ግልጽ ነው ይላል ሁማካን። ታዳጊው ትውልድ እዚህ ውጥንቅጥ ውስጥ መግባቱ ያሳዝናታል። የ10ና የ7 ዓመት ዕድሜ ላሉ የአጎቴ ልጆች በማንቸስተር አውራ ጎዳናዎች ላይ እየሆነ ያለው ነገር ሁሉንም አይወክልም፣ የተሰባጠረ ባህላችንን መገለጫ አይደለም ብሎ ማስረዳት ቀላል አይደለም። እዚህ ዘረኝነት ገጥሞኝ አያውቅም። ከሶሪያ ወደ ብሪታንያ ከ3 ዓመት በፊት የመጣው ሳይድ አብዛኛውን ጊዜውን ያሳለፈው በአህጉረ አውሮፓ በመዘዋወር ነው። የስዊድን ፓስፖርት አለኝ። በአውሮፓ ዙሪያ ተዘዋውሬያለሁ። የመጣሁት ሆን ብዬ ነው። ሁሉንም እምነቶች የሚተባበሩባት፣ ክርስቲያኑ፣ ሙስሊሙ፣ አይሁዱ በህብረት የሚኖርባት ስለሆነ ነው ይላል። ከሰሞኑ የተፈጠረው ዘረኛ ክስተት ስሰማ እጅግ ደንግጫለሁ። እኔ በግሌ እንደዚህ ዘረኝነት አጋጥሞኝ አያውቅም። መሰል ክስተት ሲያጋጥመኝ ይህ ለመጀመሪያ ጊዜ ነው። ለ3 ዓመታት ስኖር ሰው እጅግ መልካም መሆኑን ታዝቤያለሁ። ለዚህም ነው የሆነው ነገር ያስደነገጠኝም ብሏል። ባለፈው ሳምንት በአውሮፓውያኑ ሐምሌ 29 በሳውዝፖርት ከተማ ሶስት ታዳጊ ህጻናቶች በቢላዋ ክፉኛ ከተወጉ በኋላ በእንግሊዝና በሰሜን አየርላንድ ባሉ ከተሞች ውስጥ አመፅ ተነሳ። ይህን አመፅ ተከትሎ በተለይ በማህበራዊ ሚዲያዎች ሐሰተኛ መረጃዎች የተሰራጩ ሲሆን በሳውዝፖርት ከተፈጸመው ጥቃት በኋላ ማህበራዊ ሚዲያ ላይ የተሰራጩ ዜናዎች ተጠርጣሪው በጀልባ ወደ ዩኬ የመጣ ጥገኛ ጠያቂ ነው የሚል ሐሰተኛ ወሬዎች ተንሰራፉ። ተጠርጣሪው ሙስሊም ነው የሚሉ ያልተጨበጡ ወሬዎችም ተሰምተዋል። በ2011 ማርክ ኦጋን የተባለው ግለሰብ በፖሊስ ከተገደለ በኋላ በዩናይትድ ኪንግደም ከተነሳ አመፅ በኋላ ይህ እጅግ ከፍተኛ ተቃውሞ እና ረብሻ ነው። የግሬተር ማንቸስተር ሙስሊም ሴፍቲ ፎረም ሊቀመንበር የሆኑት ዶክተር ጀዋር አሚን ይህኛው አመፅ አሳሳቢ የሚያደርገው ጥላቻ መንዛት በሚፈልጉ ሰዎች በማህበራዊ ሚዲያ በተሰራጨ ያልተጨበጠ ወሬ መነሳቱ ነው። ተጠርጣሪው ሙስሊም ሆነ አልሆነ ለእንደዚህ አይነት አመፅ መንስኤ ሊሆን ባልተገባ ነበርም ብለዋል።
የዩክሬን ወታደሮች ባልተለመደ መልኩ እያደረሱ ያሉትን ድንበር ዘለል ጥቃት በመቀጠሉ ሩሲያ በኩርስክ ግዛት የአስቸኳይ ጊዜ አዋጅ አወጀች። የክልሉ አስተዳዳሪ እርምጃው በክልሉ ውስጥ የጠላት ኃይሎችን የሚያስከትሉን ጥፋት ለማስወገድ አስፈላጊ ነውም ብለዋል። የሩሲያ ባለስልጣናት ወረራው ከተጀመረበት ጊዜ አንስቶ በትንሹ አምስት ንጹሐን ዜጎች መገደላቸውንና 31 መቁሰላቸውን፣ ስድስቱ ህጻናትም እንደሆኑ አስተውለዋል። ማክሰኞ ማለዳ ላይ እስከ 1000 የሚደርሱ የዩክሬን ወታደሮች 11 ታንኮችና ከ20 በላይ የታጠቁ የጦር መኪኖችን በሱዱዛ ከተማ አቅራቢያ ወደ ሩሲያ ግዛት መግባታቸውን ሞስኮ አስታውቃለች። ውጊያው እስከ ማክሰኞ ድረስ በርካታ መንደሮችን ውስጥ መካሄዱ የተዘገበ ሲሆን የአካባቢው ባለስልጣን ነዋሪዎች እንቅስቃሴያቸውን እንዲገድቡ ሲጠይቁ ሁሉም ህዝባዊ ዝግጅቶች ተሰርዘዋል። እስራኤል ከኢራን ሊሰነዝራል ተብሎ ለሚጠበቀው ጥቃት ምን አይነት ዝግጅት እያደረገች ነው? ሀገሪቱ ከፍተኛ መጠን ያለው ደም እንዲከማችና ተቀጣጣይ የፋብሪካ ኬሚካሎች በመሬት ውስጥ እንዲቀበሩ አዘዘች። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ለመከላከልም ለማጥቃትም ዝግጅት እያደረግን ነው ብለዋል። በመካከለኛው ምስራቅ ቀጠና እያየለ የመጣው ውጥረት ተከትሎ እስራኤል ዜጎቿን ለመጠበቅ እና የጉዳት መጠኖችን ለመቀነስ መጠነ ሰፊ ዝግጅት በማድረግ ላይ ትገኛለች። እስራኤል ባሳለፍነው ሳምንት የሐማሱ ፖለቲካ መሪ እስማኤል ሃኒዬን በቴሄራን በመገደሉን ተከትሎ ከፍተኛ የአጸፋ ምላሽ እንደምትሰጥ የዛተችው ኢራን ጥቃት በመጠባበቅ ላይ ትገኛለች። በወታደራዊ መስክ ጥቃቶችን ለመመከትና የጉዳት መጠናቸውን ለመቀነስ ከሚደረጉ ሁለገብ ዝግጅት ባለፈ ቴል አቪቭ የዜጎቿን እና መሰረተ ልማቶቿን ለመጠበቅ የተለያዩ ጥንቃቄ እርምጃዎችን በመውሰድ ላይ እንደምትገኝ ነው ሮይተርስ የዘገበው። ከእነዚህ መካከልም ሆስፒታሎችና አምቡላንሶች በቂ የደም ክምችት እንዲኖራቸው ማስቻሉ አንዱ ነው። ከዚህ በተጨማሪም ከፍተኛ መጠን ያለው ደም በመሬት ውስጥ በተዘጋጁ ማዕከላት እንዲከማች አድርጋለች። ይህም በጤና ተቋማቶች ላይ ጉዳት የሚደርስ ከሆነ እጥረት እንዳይከሰት ለማስቻል ሲሆን የምድር ውስጥ ሆስፒታሎች በጥቃቱ ሊጎዱ የሚችሉ ተጎጂዎችን ለማከም በሚያስችል ሙሉ ቁመና እንዲገኙ ጥብቅ ትዕዛዝን ተሰጥቷቸዋል። ጥቃቶች በሚሰነዘሩ ጊዜ በመላው ሀገሪቱ የተገጠሙ ማስጠንቀቂያ መልእክት የሚያሰሙ ሳይረኖች ጥገናና የመስራት አቅማቸው እየተሻሻለ ይገኛል። በተጨማሪም የጥቃት ኢላማ ናቸው ተብለው በተለያዩ ስፍራዎች ላይ ጥቃት በሚሰነዘር ጊዜ ዜጎች ራሳቸውን ከጉዳት እንዲጠብቁ የጽሁፍ መልእክት በእጅ ስልኮቻቸው ላይ እንዲደርሳቸው ቅድመ ዝግጅት ተደርጓል። የሀገሪቱ ዜጎችን በክፍት ቦታዎች ላይ መሰባሰቦችን እንዲያቆሙ እንዲሁም ሁኔታዎችን በንቃት እንዲከታተሉ ጥብቅ ማሳሰቢያ ተላልፎባቸዋል። በፋብሪካዎች ውስጥ የሚገኙ ተቀጣጣይ ኬሚካሎች የጉዳት መጠናቸው ሊያባብሱ ስለሚችሉ ኢላማ ከተደረጉ ስፍራዎች እንዲርቁና በመሬት ውስጥ እንዲቀበሩም ተደርጓል። በአስር ሺዎች የሚቆጠሩ ዜጎች ከሂዝቦላህ የሮኬት ኢላማ ክልል ውስጥ ወጥተው በጊዜያዊ መጠለያዎች ውስጥ ይገኛሉ። ሆኖም የሂዝቦላ ሮኬቶች የድንበር አካባቢዎችን ተሻግረው በትልልቅ ከተሞች ማዕከላዊ ስፍራ ላይ ጥቃት መሰንዘር የሚያስችል አቅምን አዳብረዋል።